ሀገራችሁም ላይ እዚህም አዲስ አበባም አለች አንድ ድሃ ምስኪን አክስት አለቻችሁ። እርዱ። እኔ ስለሞተ ሰው አበባ ጉንጉን ማስቀመጥ አይጠበቅብኝም። ምክንያቱም ነፍስ ይማር በሃይማኖቴ ጉዳይ ነፍስ ይማር ካስባልክ ይበቃል። እናንተ ግን በህይወት ያሉትን እንኳን አልረዳችሁም። ሲቀጥል የእናንተ አባት በህይወት እያለ እኮ በህይወት እዚህ ፎቶ ተለጥፎ መቃብር ተደርጎለት እናትህ ትበዳ አንተ ሰውዬ የተባልክ ተሰድቦ የለ እንዲ አባታችሁ ሞተ እየተባለ የሬሳ ሐውልት ላይ እንደዚህ አስቀምጠው ለጥፈውላቸው የለ እንዴ? RIP እያሏቸው አይደል እንዴ? ታዲያ የእናንተ አባት ጆሮ እየሰማ በቁሙ ሙቶ ሰው ከኔ ጋር እንዴት ትወዳደራላችሁ? እኔ እኮ በጣም እኮ ነው በቃ ይሰማሉ። እዚህ ላይ በጎች አሉ። No, no, no፣ በህይወት ያለ ሰው ጆሮ እየሰማ አንተ የእንትና አባት እንዲህ ነህ እየተባልክ እየተሰደበ አባቱ እየሰማ በህይወት በቁሙ የሞተ አባት እኔ ስለሞተችው እናቴ አበባ ጉንጉን አበባ አስቀምጭላት ብሎ መልእክት መላክ አይከብድም? Already እኮ ተቀበረች እኮ፣ 12 ዓመት ሞላት እኮ እናቴ። እና ግን እንደ ደንቡ እንደ ባህሉ ነፍስ ይማር በየቀኑ ነፍስ ይማር አስብላለሁ። ግዴታዬ ነው። ሴት ልጅ ለዚህ ነው የምጠቅመው። እናንተ የወለዳችሁን እናት ታስታውሳላችሁ እንዴ? እናታችሁን ዞር ብላችሁ አይታችሁ ታውቃላችሁ እንዴ? እኔ እኮ አንዳንዴ በጣም የሚገርመኝ ማለት ነው ሰው ስለ ሰው እንደዚህ ደረጃ ሲወራ ስለ ራሱ ቤተሰብ ያደረገውን ነገር ማስታወስ አለባችሁ። እናታችሁን የካዳችሁ፣ ስለ እናታችሁ ምንም care የማይሰጣችሁ ሰዎች ስለ እኔ እናት ታወራላችሁ። አንቺ ከሪማ የእኔ ንግግርማ ያሳብዳችኋል። ገና ቁጭ ብላችሁ ታለቅሳላችሁ። So በቁማችሁ የቀበራችሁት አባታችሁ ነፍስ ይማር። እኔ ነፍስ ይማር ብትሏትም ባትሏትም already 12 ዓመት በቃ ቀረ፣ የለችም። ስለዚህ እናትሽ እስኪ አንድ ቀን አበባ ላኪላት እናትሽን እንደዚህ really። በነገራችን ላይ እኔ እናቴ አንቀባርሬ ባላኖራት በየወሩ ስሟን እያስነሳው የምኖር ልጅ ነው። እናቴን የረሳው ሴት አይደለም። እናንተ ከሴት ተወልዳችሁ እናታችሁን የረሳችሁ ናችሁ። ሲቀጥል የአባታችሁን ፎቶ በየቦታው RIP RIP እያስባላችሁ የምታሰድቡ ናችሁ። በቁም አባታችሁ እያለ እየሰማ የከሌ ልጅ እየተባላችሁ እናንተ ለራሳችሁ ሳትጸየፉ ሳይቀፋችሁ ስለ እኔ ቤተሰብ ታወራላችሁ፣ ታሳዝናላችሁ። በነገራችን ላይ የሙት ልጅ መሆን ይሻላል። በቁም ኑሮ አባታችሁ አለ ተብሎ እየተሰደበ እየሰማ ከሚኖር የሙት ልጅ ማንም የሚሰማት የለም መባል እንደሚሻል አታውቁም እንዴ? ይሻላል እኮ። አይ እናቴም አታዝንብኝም አባቴም አያዝንብኝም፣ ስለዚህ ምናምን ምናምን it's okay። በቁም ቤተሰቦቻችሁ እየተሰደቡ የእናንተን ስድብ እየሰሙ እናትና አባትና እህት ምናምን እየሰሙ ውይ እያሉ ከሚኖሩ እንኳን ሞቱ፣ እንኳን የሙት ልጅ ሆንኩኝ። ዋናው point ኡ የሙት ልጅ ሆኜ ራሴን ጥዬ የምኖር ሴት አይደለሁም። ቀብረር ብዬ የምኖር ልጅ መሆኔን ማወቅ አለባችሁ። የሙት ልጅ ናት፣ የሙት ልጅ ናት ተብዬ ውሻና እንስሳ አይደለም ማረበው። ያ የሙት ልጅ ሆኜ ልጄን ዘሬን ተክቼ እያየሁ ልጅ እኔ ኑሬ ከዛም ሌላ ልጅ ፈጥሬ የከሌ ልጅ ልጅ አላት እንጂ ውሻና ወፍ አላት አይደለም መባለው። ገብቷቸዋል። ልዩነታችን ይሄ ነው። አይገባችሁም። ንግግር ሰው ሲናገር አይገባችሁም። እኛ ሰው ነው የምናሳድገው። እኛ ዘራችንን ነው የምንተካው፣ እንስሳት አይደለም። ቤታችን ወይ ነፍስ እንስሳ በጣም እና ና ና ና ና ና ና አይደለም። እንዴ ቲክቶክ እያ አይደለም። እግዚአብሔር ግርም እኮ ነው የሚሉት። ለእናትሽ አበባ እስኪ ለእናትሽ አበባ ላኪላት ግንጉን። ስለ እኔ እናት ታሪክ ግቢና የልብ ወግ ላይ አዳምጪ። እኔ ስለ እናቴ ምን እንዳደረኩ ስለ እኔ history መስማት ከፈለጋችሁ የልብ ወግ ላይ የአምለሰት ሙጬ ፕሮግራም ላይ ግቡና አዳምጡ። እናቴ በህይወቴ ለእኔ ሁሌ የምትመክረኝ ሁሌ የምትለኝ ቤት ቢኖረኝ፣ ቤት ለልጄ ቤት እኔ ቤት ቢኖረኝ እያለች ነው ያሳደገች። እኔ በዚህ እድሜ ሁሌ ነው የምላችሁ ቤት ትልቁ ምኞቴ ነው፣ አላማዬ ነው። እናቴ የምትፈልገው ነገር ስለሆነ ማለት ነው። ለመጀመሪያ ጊዜ ደሞዝ ሳገኝ ለእናቴ ነው ሂጅ ሐውልት ያሰራሁላት፣ ቤት የሰራሁላት ነው መሰለኝ በመጀመሪያ ደሞዜ። ይህን የእናቴን ቃል በዚህ ደረጃ ነው የማከብረው። በዚህ still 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 12 ዓመት ሆኗት still ም ደግሞ በየወሩ ነፍስ ይማር የማስብልላት ጀግና ልጇ ነው ያለዋት። እናንተ ግን እናቶቻችሁን ረስታችኋቸዋል። በህይወት ይኑሩ ይሙቱ ይቀበሩ ድንጋይ ይጫኑ ምን check አታደርጉም። አክስትና አጎት አሏችሁ፣ ዞር ብላችሁ አታዩቸውም። አብሯችሁ አንድ ግቢ ያደጉ እዚህም አዲስ አበባ ማለት check አታደርጓቸውም። ግን ስለ ሰው ታወራላችሁ። በዚህ ደረጃ ብር በማግኘት ከሆነ በደንብ እየሰራችሁ ነው፣ እየለመናችሁ ነው።
ግን እናንተ እንዴ ለአባታችሁ ምን እኛ ምን ጠይቅ እንዴ ለአባታችሁ ምን አደረጋችሁ? ከአፓርትመንት ከኪራይ አፓርትመንት አወጣችሁ እንዴ? ይሄን ሁሉ ዶላር ሰርታችሁ እንበላችሁ? ለአባታችሁ ቤት ገዛችሁ እንበላችሁ? ለአባታችሁ መኪና ገዛችሁ እንበላችሁ? Guys፣ በቁም ላሉት አባታችሁ። እኔ እኮ አንዳንድ እዚህ ቁጭ ብላችሁ የምትጠይቁ ሰዎች መስማት የምትፈልጉት ውሸት የሆነ ነገር፣ ያልሆነ ነገር ሊያሹ አበባ አበባ ለእኔ እናት አበባ እኔ የማንስ ሴት ነኝ ቢያስፈልጋት የምሬን እኮ ነው። ለእናቴ የሚያስፈልጋት እኔ ለአበባ ማንስ ልጅ ነኝ። እንደው ጭንቅላታችሁ ግን በዚህ ደረጃ ማሰቡ ያሳዝናል። በዚህ ደረጃ ማሰባችሁና ማውራታችሁ በጎቹ በቃ ይሄ ላትና ጮማ እንደዚህ ድፍን የሚያደርገን ሰዎች አለን፣ ትክክል ምን ሰዎች አለን ስላላችሁ ብቻ ይህንን እንደ big deal አይታችሁ ማውራታችሁ ራሱ ለተከታዮቻችሁ ራሱ ትንሽ respect እንኳን የላችሁም ስትናገሩ። የምሬን እኮ ነው ጌታ። እስኪ ለእናትሽ አበባ አድርጊላት። አሁን ቢባል ቢባል ለእናትሽ አበባ አድርጊላት፣ እንደው ባል ስለማታዩ እንደው እስኪ ለእናትሽ በየወሩ ፍትሀት አድርጊላት ነው የሚባለው። እናንተም እናታችሁን የቀበራችሁ አይደላችሁ እንዴ? ግን ችግሩ እናታችሁ ትኑር ትሙት ትቁም ትጣል ትምን አታስታውሷት። ልዩነቱ አባታችሁ በህይወት አለ፣ still በአባታችሁ ጆሮ ይሰማል። ስለ እናንተ ስድብ ሲሰደብ የከሌ ልጅ የከሌ እንትን እየተባለ እያም እየወጣ ሲሰድባት ይሰድባል። እንኳን የሙት ልጁ እንኳን እናቴ ኑራ እንዲህ ስትሰደብ አልሰማች። የምሬን ነው። ልዩነቱ ይሄ ነው። ከዛም ትመጡና really really እኔ እግዚአብሔር ምስክሬ ነው። እኔ በፈለግ አልኩሽ እኮ በፈለጉት ደረጃ ይምጡ፣ ግን በማይመጣ ነገር ይመጡ። እኛ ራሳችንን ብላችሁ አታዩም እንዴ? By the way ልጅ ብላችሁ ለምትሉ እና ስለ ልጅ የምትናገሩ ሰዎች ያው እናትነትን ስለማታውቁት አይገባችሁም። ሲገባችሁ ትናገራላችሁ። በተቀረ ግን ከገባችሁ ይግባችሁ፣ ካልገባችሁ ደግሞ በአናታችሁ ተተከሉ። ምንም አታመጡም እያልኳችሁ ነው። እሺ ይሄ ደግሞ ቲጂ የምትባየው ምንድን ነው? ሌዝቢያን ሰካራም ሊያ አታፈቅርህም። ዜድ ሌዝቢያን ሰካራም። ቲጂ በሰላም ነው comment እንደዚህ የምትደጋገሚ? የኔ ፍቅር እንዴ በሰላም ነው ቲጂ? በቃሽ። አንቺ ቆሻሻ እናቷን እቺ ቆሻሻ በአደባባይ የከዳች እሱን ነው የምላችሁ እኮ ሰው በአደባባይ እናቱን የከዳ ምን ያለ በአደባባይ እኔ ከአማራን ወዳለሁ ሲል አማራ ማለት አህያ ነው ብሎ በትርጉም ያስተረጎመልህን ሰው ሊያሽ ሆነ ሂጂ ከዚህ የእናንተን አማራ ቀቅላችሁ ብሉት። አማራነትን እንደዚህ ከሆነ እዚህ የ online business ከሆነ አማራነት ከዚህ ውስጥ አማራነቴን አታወጣው፣ ቀቅላችሁ ብሉት። አልፈልገውም። ነገ ባለፈውም ብያቸዋለሁ እኮ እኔ እናንተ እንድትወዱኝ አማራ ነኝ ምናምን ብዬ አላውቅም። ዘሬ ነው፣ የመጣሁበት ነው፣ የኖርኩበት ነው፣ አልክደውም ያለሁበትን አይደለሽም። እኛ እኮ እንደዚህ የምትሉ ከሆነ ውሰዱት። አልፈልገውም፣ የእናንተን አማራነት አልፈልገውም። ካላላ እኔ ኢትዮጵያዊ ነኝ። By the way አማራ ነኝ እንትን ነኝ ብለህ አይደለም የምትኖረው። እዚህ ሀገር ስትመጣ ኢትዮጵያዊ ነኝ ብለህ ነው የምትኖረው። ውጭ ሀገር ስትሆን ነው አማራ ነኝ፣ ትግሬ ነኝ፣ እኔ እኮ ኦሮሞ ነኝ የምትሉት። እዚህ ሀገር ስትመጣ እንደዛ አትልም፣ አትልም። ኢትዮጵያዊ ነኝ ቅድሚያ የምታስቀድመው ኢትዮጵያዊነትን ነው። ከዛም በኋላ ነው ብሔርን የምጠራው። እሱን እዚህ መተህ ስትኖር ትነግረናለህ። በተቀረ አትጩ እኔ ላይ እንዴ። ማንም ብሔሩን ማቆለባበስ ይችላል። ብሔር ስታቆለባብሱ ሌላ ነገር ታወራላችሁ። አይ ብላችሁ ስትኖሩ ደግሞ እከሌን ያገኛችሁት እከሌን፣ ኧረ በእናትሽ አንቺ ስለጠላችሁ እኔ ልጥራ አልጠላውም፣ መቼም አልጠላውም። ዳልቻ የፈለግሽውን አውሪ። እንኳን ተሳደበ እንኳን አላችሁ በቃ። ይህንን ከሆነ የምትፈልጉት ምንም እኔ አያገባኝም። ስለ ዳልቻ ልብ ያለው ዳልቻን አጠገቡ ሂዶ ማናገር ነው። እኔ አማራን ሕዝብ አስቀይሟል፣ አማራን ተናግሯል፣ ለአማራ እንደዚህ ብሏል የምትሉ ከሆነ ልብ ያለው ሰው ዳልቻ ጋር ሂዶ ከዳልቻ ጋር መነጋገር። ሊያሾ ዳልቻን እንድትናገርላችሁ ወይም ደግሞ ከዳልቻ ጋር ያላትን ነገር ትፈራለች። ብፈራስ ብፈራስ የምኖረው እኔ ነኝ እንጂ እናንተ ናችሁ እንዴ? እናንተ እኮ ከሁላችሁ ከሀገር ማዶ ቁጭ ብላችሁ በስልክ ነው የምትታገሉት የምታወሩት። እኔ ግን እዚህ ፊት ለፊት ቁጭ ብዬ ነው የምኖረው። ስለዚህም አቅም ካላችሁ ሂዳችሁ ዳልቻን ፈልጋችሁ ከዳልቻ ጋር ማውራት ነው። ለምንድን ነው ከኔ ጋር የምታወሩት? ለምንድን ነው እኔና ዳልቻ እንደዚህ በይ እንደዚህ በይ የምትሉት? የሀሳብ ልዩነት ሊኖረን ይችላል፣ መብቱ ነው። አለቀ። እኔ አጠገብ ቁጭ ብሎ እኔ የምወደውን ሰው መናገር አይችልም። እኔ አጠገብ ቁጭ ብሎ ተው ስለው የሚተው ሰው ነው። ኦንላይኑን ከፍቶ ከሰደበሽ የራስሽ ጉዳይ። ፈሪ ካልሽን ደግሞ ፈሪ ለእናቱ። ዘር አለኝ፣ ልጅ አለኝ፣ ህይወት አለኝ፣ ንብረት አለኝ፣ ጥዮ መሞት የማልፈልገው ንብረት አለኝ፣ ሀብት አለኝ፣ ትልቅ ሀብት። እችን የመሰለች ኬክ ልጅ አለችኝ።
ስለዚህ መኖር አለብኝ። አመሰግናለሁ፣ አመሰግናለሁ። በጣም ነው የማመሰግነው። እና ምን ላይ ነበርኩ? የእንቁርቲ እጅ ላይ ናቸው አሁኑ። የእንቁርቲ እጅ ከእናንተ ከሰርጀሪያሞቹ ምንም ይሻላል። እንቁርቲ ዳይፐር የቀየረ እጅ ነው። የእንቁርቲ እጅ የሰራ እጅ ነው። የእንቁርቲ እጅ ስራ የሚሰራ እጅ ነው። እንቁርቲ እጇ ምን ይመስላል ደግሞ? ያችም ዝሆኔም ሰው ሁና አንቺም ሰው ሁነሽ ዝሆኔ። አይ ዝሆንዬ፣ አሁን እኮ ክንፏን የተመታች እርግብ ነው የመሰልሽው። ምን እንደምትመሲ ከፀጉርሽ color ጋር peacock መሰልሽ። እንዲህ ጭሯን ከኋሏ የተነቀለች peacock እንደዚህ ብለሽ እንዲህ የሰው ልጅ ለምንድነው ግንባራችሁ ግን surgery የተሰራችሁ ሰዎች ግንባራችሁ እንደዚህ የሚለው፣ ይሄ ብቻ እንደዚህ የሚወጣው፣ ከዛም ደግሞ እሙሟችሁ ደግሞ ያብጣል። አሁን የተረዳሁት ትሰሩታላችሁ አሉ እንደዚህ እንዲወጣላችሁ። ለነገሩ ስራችሁ ኦንላይን ሽርሙጥና ስለሆነ የብዙውን ባለትዳር ወንድ ህይወት ስለምታሻፍዱ ያው እዚህ እንደምናየው ነው እንግዲህ። በሀፒም ቪዲዮ ማየት እኮ ነው። ወንድ ልጅ ሱሪው ላይ ለመጨረስ ችግር የለበትም። ቤተሰብ፣ ወንድ ልጅ ሱሪው ላይ አሁን አፒ 12 ቪዲዮ ተላከልኝ፣ ስድስቱ ሱሪው ላይ ሆኖ ነው የጨረሰው። ጋር አላወለቁም። እግዚአብሔርን አይታችሁታል። እግዚአብሔር ምስክር ነው። ስድስቱ ላይ ማለት ነው። ስድስቱ ላይ በነሱሪው ከነሱሪው ነው የጨረሰው። በቃ በቃ ልጨርስ ነው ምናምን ይላል ከነሱሪው ማለት ነው። እና ወንድ ልጅ ችግር የለበትም። እቃችሁን እያሳበጣችሁ፣ ጡታችሁን እያስቀነሳችሁ፣ ሆዳችሁን እያስቀነሳችሁ፣ አጥንታችሁን እያስወጣችሁ የምትመጡት እዚህ ኦንላይን ላይ እንዲረጭባችሁ ነው፣ ሌላ አይደለም። Reality ው ይሄ ነው። ወደዳችሁም ጠላችሁም። እንቁርቲ ደግሞ እንዲረጭባት አይደለም የምትመጣው፣ እናንተን ልታናደዳችሁ ነው የምትመጣው፣ ከኔ ጭምር። እኛን ለማናደድ ነው የምትመጣው። እኛን የምሬ ነው ለማብሸቅ ነው የምትመጣው። የረሳነውን ነገር እንድናስታውስ። አሁን እኔ አንቺም ሰራተኛ ነበርሽ አለችኝ ባለፈው፣ ሰምታችኋት የለ? አንቺም ሰራተኛ ነበርሽ፣ ገረድ ነበርሽ አለችኝ። You know በትዝታ የግርድና ሰዓቴን አስታወሰችኝ። አሁን የማዳም ሰዓቴ ነበረ ብዬ ስመጻደቅ ግርድናዬን አስታወሰችኝ። አንቺ ገረድ ነበርሽ፣ ማዳም ቤት የሰራሽ ገረድ ነበርሽ so ዛሬ ሰራተኛ ቀጥረሽ ስትለኝ ትዝ አለኝ። ማዳም ያለችኝ አንቺም እንደ ማዳም ስትለኝ ትዝ አለችኝ። Guys፣ ትዝ አለኝ። ማዳም እጇን ቀይ ጥፍር ቀለም ስትቀባ አንድ ቀን እኔም ቀይ ጥፍር ቀለም እቀባ ነበር የሚለው ጨዋታ YouTube ላይ ተጫወትኩት። You see፣ አስታወሰችኝ። ግርድናሽን እንዳትክጂ ስትለኝ ትክክል ናት። ግርድናዬን አስታወሰችኝ። You see guys, you see፣ አያችሁ። ስለዚህ እንቁርቲ ታስታውሳችኋለች እንጂ እዚህ መታ ደግሞ ባለፈው ያለችውም ትክክል ናት። እስከዛሬ ድረስ እንቁርቲ ዊግ የማትቀይረው ልጆቹ አጠገቧ ስለነበሩ ከልጆች እናትነት እንደዚህ ነው። By the way ለዞኒ እኮ ትምህርት ጥሩ ነገር እኮ የተማረችው እኮ እናት ስትሆኑ እናቱ ናችሁ ልጃችሁን እያሳደጋችሁ ከዛም በኋላ ኦንላይን ላይ ቁጭ ብሎ ቪዲዮ መስራት easy ለሚመስላችሁ ሰዎች ምስክርነት የእንቁርቲንና የዞኔን change ተመልከቱት ልዩነት። ለእኔ ተውኝ። እኔ እንኳን ቢያንስ አንደኛ ነገር አረብ ሀገር የሰራው ልጅ ነኝ። ሁለተኛ ነገር የሚያግዘኝ አጠገቤ ሰው አለ ምናምን ተገብቷቸዋል። ያው አረብ ሀገር የሰራው ልጅ ነኝ ስላችሁ ያው ፍጥነቱንም እንዴት ማድረግ እንዳለብኝም አውቃለሁ። ሲቀጥል ደግሞ የሚያግዘኝም ሰው ስላለ ነው። እንቁርቲንና ዞኔን ተመልከቱ። እናት ስትሆኑና ልጆችን ይዛችሁ ቪዲዮ መስራትና ልጅ ሳይኖራችሁ ጋለሞታ ወይንም ደግሞ normal ብቻችሁን ሆናችሁ ቪዲዮ ስትሰሩ ልዩነት አለው። ለምሳሌ አንድ ጥያቄ፣ አንድ ነገር ልንገራችሁ። እንትና ዝሆኔ የልጅ ልጆቿ ሳይመጡ በፊት አንዴ ዳንቴል tight ታረግብናለች፣ አንዴ ጡቷን በዚህ ጋርና በዚህ ጋር እንደዚህ አርጋ ጣብቃ ትመጣብናለች። አንዳንዴ eyelash ዋ አንዳንዴ ሙሉ foundation እና ምኗን ጨርሳብን እያለች ትመጣብናለች። አንዳንዴ ክለብም ትሄድብናለች። አንዳንዴ ሴትዮ ምንድን ነው የምትሰራው ላይዋ ላይ እንላለን። አንዳንዴ በዚህ እምብርቷ ወደ ላይ በተሰነጠቀበት ቁምጣም ትመጣብናለች ምናምን። አሁን ለልጅ ልጆቿ ቤት ከመጡ በኋላ አይታችሁ አታውቃላችሁ? ዝሆኔ ቤተሰብ አይታችሁ አታውቃላችሁ? ዞኔ ልዕልቲማ ቆይ ስለ ልዕልቲ እቀጥላለሁ። ዞኔ no አይታችሁ ታውቃላችሁ? እንደዛ ስትሆን ልጅ ስትይዙ ማለት ነው። ልዕልቲም የዛኔ human hair ሳትቀይርና እንዲህ ብላ ቪዲዮ ስትሰራ ሳትኳኳል ቪዲዮ ሳትሰራላችሁ ስትቀር መች እንደነበረ ልንገራችሁ። ልጆቹ አጠገቧ እያሉ ከስራ መልስ መታ ሱስ ነው ቪዲዮ መስራት። መታ ቪዲዮ ስለምሰራላችሁ ስለሚደክማት እንደዛው ባለችበት ለራሷ ጊዜ አትሰጥም። እናት ስትሆኝ ለራስሽ ጊዜ አትሰጭም።
ማንም መክሮሽ ምናምን አይደለም። እናት ስትሆኚ ልጅ ስትይዢ ለራስሽ ጊዜ አትሰጪም። የሚያግዝሽ ሰው ከሌለ፣ ሰራተኛ ከሌለሽ፣ እናትነትን ስትኖሩበት ነው የምታውቁት። አዎ፣ ከልጆች ጋር ሁናችሁ አሁን ቆይ ራሴን አስተካክዬ ወደ ቪዲዮ ልምጣ። ቪዲዮም ሰርታችሁ የቤት ስራም ሰርታችሁ አይሆንም። አሁን ዞኔን አያችኋት? ልዕልቲን፣ የድሮ ልዕልቲን የመሰለችው። እንደውም የዝሆኔ ይሄ ጭንቅላቷ ብሎ ወጣ። አቀማመጥ ተይኝ እስኪ ማለት እንተይኝ ከኔ ብዙ ነገር እኔ ሴትነትን አስተምራቸዋለሁ። እኔ ነግሬሻለሁ ከዚህ በፊት፣ እግዚአብሔር ምስክሬ ነው። ቤት የምሬን እኮ ነው። እንደው እንቁርቲንቷት ልዕልቲ እኔን ትስደበኝ የፈለገችውን ትበል ትለኛለች። አሁን ነገርኳችሁ። ነገ ቂጤ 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 ውስጥ ነው እንጨት መከተልኝ፣ ቂጤ ውስጥ ነው እንጨት መከተልኝ። ግን ችግር የለብኝም። ማስታወስ የምፈልገውን አስታውሳለሁ። በማይመቸኝ መንገድ ስትገባ ግን ላሽ ብያት እሄዳለሁ፣ ስለማይመለከተኝ ማለት ነው። Like አሁን በዘር ልትመጣብኝ ስትል ላጥ ብዬ ነው የምሄደው። አልፈልገውም እኔ እንደዚህ አይነት ነገር ውስጥ መግባት። ስለዚህ እሷን የሚሰሟት ይመቻቸው ብዬ ትቻቸው ቁጭ እላለሁ ጥጌን ይዤ። ግን በራሴ reality ሲሆን እመልስላታለሁ። So አሁን ዝሆኔን ይዋት guys፣ ጭቅቅታም አይደለን ሊሆነችው ጭቅቅታም ሰው ጀርመን ሀገር ላይ ሰው እንዴት ነው ጭቅቅታም ጭቅቅታም? By the way ዝሆኔ ከነ filter ሽ ጭቅቅታም ሆነሻል። እኔ ልንገርሽ፣ እኔ ግልጽ ነው የምነግርሽ፣ ጭቅቅታም ሆነሻል። ገላሽን የምታጠቢ እጅሽ ነው፣ my goodness፣ እጅሽን አለችሽ ለዛ ምናምን ነገር ያልሽው ጨዋታ ማለት ነው። አንቺ በ filter ራሱ ጭቅቅታም ሆነሻል። By the way ልጆችሽ ከመጡ ጀምሮ ዞንዬ የምሬ ነው። ለራስሽ ጊዜ አልሰጠሽም ማለት ይሄ ማለት ምን ማለት እንደሆነ ገብቶሻል ዞንዬ? የሰው ልጅ እናት ሲሆን time የለውም። ሚዲያ ላይ ቤተሰብ ሲኖርሽ like ተሸርሞጥሙጠሽ ተሽሞንሙነሽ አትመጭም። ባለሽ ነገር ነው መተሽ እዚህ ጋር የምትንቦተረፊው። አሁን እኔ እናት ስለሆንኩ ነው፣ ምሳሌ ነው የምሰጣችሁ። አምጩ ያንን ቡርቴ እዛ ላይ የተሰቀለውን አሁን ምሳሌ ነው የምሰጣችሁ። እናት ነኝ፣ of course እናት ነኝ፣ ያውም ጀግና እናት ነኝ። አምጩ ያንን እንትን ላሳያችሁ ለምን እንደዚህ እንደምላችሁ ማለት ነው። YouTube ላይ ዛሬ data አልነበረኝም። የራሴን ምሳሌ ነው የምሰጣችሁ። YouTube ላይ data አልነበረንም። ከ11 ሰዓት ሲል ነው እነዚህ አፓርትመንታችን ላይ ዳይፐር እንትን ዳይፐር ቀይርላት ይላትና ካልሆነ ከ11 ሰዓት ላይ ነው data online የተለቀቀልን ማለት ነው። እና ከዛ በኋላ 11 ሰዓት data አልነበረንም። እስከዛ ሰዓት ድረስ YouTube መግባት ፈልጊያለሁ። YouTube ስገቡ የራሱ ፕሮቶኮል አለው ብያቸዋለሁ። So ለእኔ easy ው ምንድን ነው? TikTok ቪዲዮ ከፍቶ ከእናንተ ጋር ማውራት። አልወጣም ከቤት፣ መውጣበት ነገር የለም። ስለዚህም ያለኝ አማራጭ filter ኤን አስተካክዬ መግባት። አሁን you see ተመልከቱ። እናት ስትሆኑ እንደዚህ ነው። ይኸው you see guys፣ አሁን ይህን የምነግራችሁ እግዚአብሔር ምስክሬ ነው፣ ለሌላ ምናምን አይደለም። እናት ስትሆኑ የራሳችሁ የሆነ ነገር አላችሁ። የራሱ የሆነ ነገር አላችሁ። ይሄ foundation ኑን፣ ሊፕስቲክ፣ ይኸው ምንም ነገር የለውም። ኩል የለ ምን፣ ፀጉሬን አላበጠርኩኝ ምን አላልኩኝ። ለምን መሰላችሁ እንደዚህ ሆንኩት? እናት ነኝ። ልጄን አብልቼ ጨርሻለሁ ምናምን። አሁን የ YouTube ሰዓቴ ቢሆን ኑሮ አመቻቼ ነበር የምመጣው። ልጄን አበላለሁ፣ መግባት ካለባት ትገባለች ምናምን ምናምን ምናምን። ከዛም ወደ እናንተ ጋር እመጣለሁ ተኳኩዬ foundation ኔንም አድርጌ ኩሌንም አድርጌ ምናምን። ገብቷችኋል አይደለ የምላችሁ? ቤተሰብ ሲኖራችሁ የራሳችሁ life ሲኖራችሁ easy ነገሩ ይሄ ነው። Filter ን ትቀይራለህ፣ ቁጭ ብለህ ታወራለህ። ተኳኩሎ የመጣ ትመስላለህ። እናንተ እኮ ፀጉራችሁን ተለጥፋችሁ ኩል አድርጋችሁ ስንት መከራችሁን በልታችሁ ተጨንቃችሁ እንደዚህ ብላችሁ የሚረጭላችሁ ወንድ በ online gift የሚሰጣችሁን ወንድ አሻፍዳችሁ የምትመጡት እኮ። So እናት ስትሆኑና የኦንላይን ሸርሙጣ ስትሆኑ ይለያያል። አሁን ዝሆን የእናትነትን ደንቡን ናት ምን እንደመሰለች ምን እንደመሰለች። ልዕልቲስ እናት በነበረችበት ጊዜ ለራሷ ጊዜ ስለማትሰጥ በአንድ human hair ወር ልታዩት ትችላላችሁ። አንድ ወር ልታዩት ትችላላችሁ ልጆች ስላሏት። አሁን ልጆቿ ሲሄዱስ human hair ዋን መቀየር ጀመረች፣ ሊፕስቲኳን መቀባት ጀመረች። So ይሄ ነው እኮ reality ው ይሄ ነው። እናንተ ግን ይሄን ማመን አትፈልጉም። በል ወደ filter ልግባ። ቤተሰብ reality ው ይሄ ነው፣ እውነታው ይሄ ነው። ሊበሉሽ ነው ደግሞ። አዎ ቀላል ሊብሊንገር ማሪ ያልኩ ነው የምናገረው። እግዚአብሔር ምስክሬ ነው።
ተኳኩላችሁ፣ ተቀረዳድባችሁ፣ ተለጣጥፋችሁ፣ አጥንታችሁን እናንትናችሁን አስቀንሳችሁ የመጣችሁት ለዚህ people ነው፣ ለማንም አይደለም። እናት ስትሆኑ ደግሞ ይሄ ወግ የለንም፣ የራሳችን ወግ አለ። እናት ሁነን እንዳሸነፍናችሁ ስታውቁ የእናትነት ማዕረጋችንን ለመንጠቅ የምትመጡበት reason አይሳካላችሁ። Reality ው ይሄ ነው። ስለዚህ ልዕልቲ ይመችሽ። በእጅሽ ሊያሳፍሩሽ ሲመጡ፣ ለነገሩ አንቺ አትሰሚያቸውም። በመጀመሪያ ደረጃ የእነሱ ብዙ የሚያሳፍር ገበና ያላቸው፣ ነገር ግን ብዙ በግ ስላላቸው፣ ብዙ የሚመሩት የሚነዱት ደቃቃ ጭንቅላት ያላቸው ሰዎች ተከታይ ስላላቸው በዚህ ደረጃ ወይ እጇ አየንላችሁ እኮ። በ human hair እና ከእንትን በፊት ስትመጡ የነበረው የ without filter እናውቃችኋለን ምን እንደምትመስሉ። መልከ ጥፉ ከሚባሉት ሁለት አሜሪካ የሚኖሩ አንድ ያቺ ሀና ቡናት ምናምን የምትባለው እኔን የምትሰድበኝ guys፣ እሷን አይደለ እንደ የምትመስሉት በፊት? እንደውም ሀናቡ ትሻላለች። ቢያንስ ሀናቡ ሰውነቱ ያምራል። ሀናቡና ያችኛዋ እኮ ሰውነታቸው ያምራል። እውነት ለመናገር ሰውነታቸው አፋቸው ነው እንጂ የሚያስጠላው ሰውነታቸው ያምራል። እውነት ለመናገር እናንተ እኮ በጣም እኮ የምታስጠሉ ሰዎች እኮ ናችሁ። ዝሆኔ ሰውነትሽ በጣም የሚያስጠላ ሴት ነበርሽ። አሁን አንቺን በሰው ሰውነት mood ልትይዥ ትመጫለሽ። ዞኔ በሰው ሰውነት በሰው እጅ ምናምን mood ልትይዥ ትመጫለሽ። አሁን አንቺም ሰው ነሽ፣ ተቆራርጠሽ ተበያይደሽ መተሽ። By the way ኤልሹ የምትሉ ሰዎች ኤልሹ እኮ ለማኝ አይደለችም። ኤልሹ የኢንተርኔት ለማኝ አይደለችም። ኢትዮጵያ የምትኖረው ኤልሹ ናት። ቀን በቀን መታ መለመን ወይም ደግሞ ቀን በቀን game መጫወት ትችላለች፣ ግን ለማኝ አይደለችም። ጸዳ ብላ በፈለገችበት ሰዓት መታ ኢንተርኔቷ ላይ game ሟን ተጫውታ፣ በፈለገችበት ሰዓት nap አድርጋ፣ በፈለገችበት ሰዓት ከጓደኞቿ ጋር enjoy አድርጋ የምትኖር ሴት ናት ኤልሹ እንጂ 24 ሰዓት እኔ እኮ ብዙ ተከታይ አለኝ፣ እኔ እኮ ሰው gift ይሰጠኛል እያለች የምትለምን የኢንተርኔት ሸርሙጣ አይደለችም ኤልሹ። ይህን ማወቅ አለባችሁ። እመኑ፣ እመኑ፣ እመኑ። ኤልሹ ኢንተርኔት no, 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 no። እያየናችሁ ነው። የኢንተርኔት ሸርሙጦችን እያየናችሁ ነው። ከቀን ወደ ቀን ሁሉ ነገራችሁን እየተበያየዳችሁ ትመጣላችሁ። ውይ ጌታው፣ oh my goodness guys፣ የት አባቱ ዛሬ ለምን ትናደጃለሽ? የኔ ፍቅር፣ ምናልባት እኔ character ኤ የተናደደ ይመስልሻል እንጂ እኔ የምናደድ ሴት አይደለሁም። የምር እኔ ስለማታውቁኝ የምናደድ ሴት ምናምን ይመስላችኋለሁ እንጂ እኔ አልናደድም። እኔ ይኸውልሽ ብዙ ሰውን የማናድድ ጀግና ሴት ነኝ። እና ውሸትን የምትወዱ ሰዎች ስለሆኑ everyone ለማኝ፣ yeah ሁላችንም ለማኝ ነን። ግን ሁሌ የሚለምን ሰው በጣም ነው የሚያሳፍረው። እንዴ ለምሳሌ ማሜን ዋት guys፣ ጣጣጣጣ ረግሽ game ኡን die vacation, die vacation አለቀ። 24 ሰዓት ቁጭ ብለህ እያልክ game እየለመንክ እየኖርክ ስትመጻደቅ ያስቀኛል። ቦርኪቲ ለምለምዬ ስምሽ ራሱ ያስታውቃል። ሂጂ ዕቃሽን እጠቢ። እቃሽን ተነስተሽ እጠቢ፣ ከኔ ጋር እንዳታወሪ። አሁን nap የምታደርጊበት ሰዓት ነው። ብላኪ ብላኪ፣ ኧረ ብላኪ፣ ኧረ ብላኪ፣ እንዴት ነው? ደህና ነህ? ኧረ በማርያም እንሂድ። እንትና ጆኒ ጋር እሑድ። Okay፣ እሑድ እንኳን አይመቸኝም። ነገ ገብርኤል ነው። ጆጋ ጆጋ መሄድ ፈልጋለሁ እና እንትናን አቤልኝ ተብያለሁ። አሁንም ለ30 እስረኛ መቼ ይመቻል? ደውል። እሺ እደውላለሁ። ማርያምን ለ30 ሰው አቢ ተብያለሁ እስር ቤት። Anyways ኧረ ፀጉር ማርያም፣ እኔ without ፀጉሬን በጣም ቆንጆ ነኝ። ነገርኩሽ እኮ without filter አየሽኝ አይደል? Anyways እናንተ ሰዎች